አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። በያላችሁበት ያላህ ሰላምና እዝነት አይለያችሁ። ዛሬ ይዤላችሁ የመጣሁት ባለፈው በጣምራዎች መካከል ክፍል አንድን አይተን ነበረ። ኢንሻአላህ ዛሬ ደግሞ በጣምራዎች መካከል ክፍል ሁለትን ይዤላችሁ ቀርብ ያለሁኝ። እሱም የቤተሰብ ትስስር በኢስላም ትላለች። አላህ ሱብሃነሁ ወተዓላ በቁርአን አንቀጽ ከምእምናን ባህሪያት ውስጥ አላህ እንዲቀጥል ያዘዘውን ነገር ሙእሚናንን ያዛል። በእነዚያም ምርጥ የመኖሪያ አገር ወይም ጀነት አላቸው። በሌላ በኩል አላህ እንዲቀጥል በእርሱ ያዘዘውን ነገር በሚቆርጡ ሰዎች መጥፎ መኖሪያ ወይም ጀሀነም ተዘጋጅቶላቸዋል። ጌታችን አላህ በተከበረው ቃሉ እንዲህ ይላል። ከጌታህ ወደ አንተ የተወረደውን እውነታ መሆኑን የሚያውቅ ሰው በዚያ እርሱ እውር እንዳደረገው ሰው ነውን? በሚገሰቱት የአእምሮ ባለቤቶች ብቻ ነው። እነዚያ በአላህ ቃል ኪዳን የሚሞሉ የጠበቀውንም ኪዳን የማያፈርሱ ናቸው። እነዚያም አላህ እንዲቀጥል በእርሱ ያዘዘውን ነገር የሚቀጥሉ፣ ጌታቸውንም የሚንከባከቡ፣ በመጥፎውም ቁጥጥር የሚፈሩ ናቸው። እነዚያም የጌታቸውን ውዴታ ለመፈለግ የታገሱ፣ ሶላትንም አዘውትረው የሰገዱ እና ከሰጣቸውም ሲሳይም በምስጢርም ሆነ በግልጽ የሚለግሱ፣ ከክፉም ነገር በበጎ የሚፋለሙ ናቸው። እነዚያ በእርሱ መጨረሻይቱ ምስጉን አገር አላቸው። እርሱም የመኖሪያ ገነቶች ናት ይገባቸዋል። ከአባቶቻቸውም ከሚስቶቻቸውም ከዝርያቸውም መልካም የሰራ ሰው ይገባባታል። መላኢካዎችም በእነርሱ ላይ ከደፋ ሁሉ ይገባሉ። ሰላም ለእናንተ ይሁን፣ ይህ ምንዳ የታጋሾች ነው። የመጨረሻዋም አገር ምን ታምር ይሏቸዋል። እነዚያም አላህን ቃል ኪዳን ከጠበቀ በኋላ የሚያፈርሱ፣ አላህም እንዲቀጥል የእርሱ ያዘዘውን ነገር የሚቆርጡ፣ በምድርም ላይ የሚያበላሹ እነዚያ ለእነርሱ እርግማን አለባቸው። ለእነርሱም መጥፎ ሀገር ወይም ገሃነም አለባቸው። ሱረቱ ረዒድ 13:19-25። ብዙ ምሁራን አላህ እንዲቀጥል ያዘዘውን ማለት ዝምድና ወይም ሲለት አረረሂም እንደሆነ ይስማማሉ። ዝምድና በተመለከተ እጅግ ብዙ የቁርአን አንቀጾች ወይም ሐዲሶች ተጠቅሰዋል። ስለ ኡማው አንድነት ስናስብ ብዙ ነገሮችን ማሰብ ያስፈልገናል። በተለይ ቤተሰብ አንድነት ሳይኖረው ኡማውም አንድነት መኖር አይችልም። ኢስላም ቤተሰብን በሶስት እርከን ያየዋል። የወላጅና የልጆች ቤተሰብ፣ የእምነት ቤተሰብና የሰው ልጅ ቤተሰብ በማለት። ሶስቱም እርስ በርስ የተሳሰሩ እያንዳንዳቸው ለአንዳቸው አስፈላጊ ናቸው። ነገር ግን የደም ትስስር ያለባቸው ቤተሰቦች ከሁሉም በላይ አስፈላጊ ናቸው። ትልቁ ወይም የሰው ቤተሰብ ስናስብ ትንሹ ቤተሰብ ወይም የደም ትስስር ያለው ሚና ወሳኝ መሆኑን ልናውቅ ይገባል። በጥሩ ቤተሰብ የሚያድጉ ህጻናትና ለልጆች ትኩረት የሚሰጡ ወላጆች ከሌላቸው በበለጠ ይጎዳሉ።
ቤተሰቦቻቸው በመተሳሰብና በፍቅር የሚያሳድጓቸው ልጆች የበለጠ ምርታማ ይሆናሉ። የተረጋጋ ሰላምም አላቸው። በቤተሰብ ውስጥ ወሳኝ ነጥቦች አሉ። በቤተሰብ ውስጥ ሶስት ወሳኝ ነጥቦች አሉ። በጥንዶች መካከል ያለ ግንኙነት፣ ወላጅና ልጆች መካከል ያለ ግንኙነት፣ በዘመዶች መካከል ያለ ግንኙነት ናቸው። እስላም ሶስቱንም አክብሯል። እነዚህ ዝምድናዎች መጠበቅ የኢማን ምልክት ናቸው። ቃል ኪዳን መሙላት፣ የሌሎችን መብት ማወቅ፣ ፍቅር፣ ርህራሄ፣ እንክብካቤ፣ ክብር መስጠት ሁሉ መልካምን ግንኙነት ለመፍጠር ወሳኞቹ ናቸው። ነቢዩ ትርሚዚ ላይ እንደዘገቡት ከምእመናን መካከል በኢማኑ ሙሉ የሆነው ለቤተሰቡ መልካም ባህሪ የሚያሳይና ሩህሩህ ነው ብለዋል። በሌላ ዘገባ እናንተ መልካም ወይም ምርጥ ለቤተሰቦቹ ምርጥ የሆነ ነው። እኔ ከእናንተ የበለጠ ለቤተሰቦቼ ምርጥ ነኝ። ኢብን ማጃህ። ኢስላም ወጣቶች የትዳር አጋሮቻቸውን ሲመርጡ በተለያዩ ጥያቄ እንዲሆን ያሳስባል። በምርጫ ወቅት ለሞራልና ለሃይማኖት ጥንካሬ ልዩ ትኩረት መስጠት ይገባል። ባልና ሚስት ግዴታቸውንና ኃላፊነታቸውን ጠንቅቀው መረዳት አለባቸው። ባል ቤተሰቡን መመገብና በወጫቸው መሸፈን ኃላፊነት አለበት። ሚስቱ ጥሩ ትዳር አጋር መሆን አለባት። እርሷም ሆነ ቤተሰቧን ማክበር፣ በማንኛውም ጉዳይ ሊያማክራት ይገባል። በአጠቃላይ ጥሩ ቤተሰብ መኖር አርአያ ቤተሰቡን ማክበር፣ ፍላጎቱን መጠበቅ፣ ማገዝና መመካከር፣ ያለሱ ፈቃድ የሚያስፈልጋትን ነገር ከማድረግ መቆጠብ ሲኖርባት ሁለቱም እያንዳንዳቸው አንዳቸው ለአንዳቸው አላህ ሲፈቅድላቸው አላህን አመስጋኞች መሆንና በተሰጣቸውም ሊረኩ ግድ ይላቸዋል። ወላጅ የልጆቻቸውን ስሜት መረዳትና በጥሩ ትምህርትና የስነ ምግባርና መንፈሳዊ አነጻ ሊያሳድጓቸው ያስፈልጋል። ለልጆች አዛኝ፣ አፍቃሪና ርህሩህ ሲሆን በልጆቻቸው መካከል የጾታ ሆነ ሌላን ነገር መሰረት ያደረገ አድሎ ከማድረግ መቆጠብ አለባቸው። ልጆች እያደጉ ሲመጡ በቤተሰቡ ጉዳይ እንዲሳተፉ ማድረግና ማማከር፣ አስፈላጊ ነገሮችን መንገር፣ ልጆች ወላጆቻቸውን መተባበርና መተዛዘን መርዳት ይጠበቅባቸዋል። ወላጆች ሲያረጁ ሊረዷቸው፣ ሊያዝኑላቸውና ሊንከባከቧቸው ይገባል። ከሞቱ በኋላ ዱዓ ሊያደርጉላቸው ግድ ነው። ኢስላም ለዝምድና ጠንካራ ትኩረት ሰጥቷል። ሁሉም መንከባከብ ይገባዋል። ጌታችን አላህ እንዲህ ይላል፣ አንተ ሰው ሆይ ያንን ከአንዲት ነፍስ ወይም ከአደም የፈጠርኳችሁን ከእርሱም መቀናጀትዎን ወይም ሔዋንን የፈጠረውን ከእርሱም ብዙ ወንድና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህና ዝምድናዎቻችሁንም ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ሱረቱ ኒሳ 4። ቤተሰብ የትስስር መረብ ነው። የአንዳንዱ ቅርብ ነው፣ የአንዳንዱ ሩቅ ነው። ኢስላምም ቅድሚያ የሚገባው ቅድሚያ የሚሰጠውና ሚዛን እንዳይዛባ ያስጠነቅቃል። ምንጭ ጥሩ ትዳር ለመመስረት እና ጤናማ ትዳር ለመስራት የምትለዋን ደግሞ ቀጣይ እስከምንገናኝ እስከዛው ድረስ ደህና ሰንብቱልኝ።